ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት በዚህ ዕለት በምናደርገው ጸሎት አብራችሁን በእግዚአብሔር ፊት የቆማችሁ የልዑል አምላክ ልጆች በጌታችን በኢየሱስ ክርስቶስ ጸጋና ሰላም ምሕረትም ይብዛላችሁ። እግዚአብሔር በቸርነቱ ደግሞ ይህን ተጨማሪ እድል ሰጥቶናል። ትናንት ከትናንት ወዲያ ከዛም በፊት እንዲሁ በሕይወት ዘመናችን ሲመክረን ሲያስተምረን የኖረ አምላክ ዛሬም በቃሉ በኩል ወደኛ ሕይወት ይመጣል። እንዲሁም ደግሞ ከቃሉ በሚመነጭ ጸሎት ወይም ምስጋና በእግዚአብሔር ፊት ደግሞ እንቆማለን። እግዚአብሔር ዛሬም ባስለመደን ምሕረትና ቸርነት በሕያው መንፈሱ በኩል ልባችንን በማቅናት እንደሚሰማን በነገር ሁሉ እንደሚረዳን እናምናለን። እንግዲህ በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ከኃይለኛው ከእግዚአብሔር እጅ በታች ራሳችንን እንድናዋርድ የጌታ ቃል ይመክረናል። ስለዚህ ለምሕረት ከእግዚአብሔር ምሕረትንም ለማግኘት ደግሞ ከዚህ በኋላም ለምንኖረው ሕይወት የእግዚአብሔር ጸጋም እንዲበዛልን ከጌታ እጅ በታች ራሳችንን ዝቅ ማድረግ የግድ ነው። ያለ እግዚአብሔር ጸጋ የሚበረታ በሕይወትም የሚኖር ለመንፈሳዊው ነገር ይቅርና በምድር ላለው ነገር እንኳ የሚበቃ ማንም የለም። ስለዚህ እግዚአብሔር በነገር ሁሉ ያስፈልገናል። በዚህ እምነትና ተስፋ ሁላችንም በአምላካችን ፊት እንሆናለን። ልባችንን እንዲያነቃን አንድ የመጽሐፍ ቅዱስ ክፍል አነባለሁ። ዕብራውያን ምዕራፍ 12 ትናንት በጸሎት ክፍለ ጊዜ ያስታወስኳችሁ የመጽሐፍ ክፍል ነው። ደግሜ አስታውሳችሁና ወደ ቃሉ እንሄዳለን። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ሁሉ ይገርፈዋል ተብሎ የሚነገረው ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ጊዜ ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ። ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር በቃሉ በኩል ዛሬም የሁላችንንም ልብ ያንኳኳል፣ ለጥቅማችን ይናገረናል። ጌታ መንፈስ ቅዱስ የተናጋሪውንም አንደበት በማከናወን የእኛንም ልቡና በማዘጋጀት ለጥቅም ጊዜውን እንዲቆጣጠር የእግዚአብሔር መልካም ፈቃድ ይሁን። አሁን ወደ ቃሉ እንሄዳለን። ከወንድማችን ከአዲስ ጋራ የአሁኑን ክፍለ ጊዜ እንካፈላለን።
ቃለ ዓዋዲ የአዋጅ ቃል፣ ቃለ ዓዋዲ የአዋጅ ቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ቦታ ሁሉ ለሁላችሁ ይብዛ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በዚህ ጊዜ በእግዚአብሔር ፊት በጸሎት ያላችሁ፣ ይህንንም ቃል በመካፈል ላይ ያላችሁ ሁላችሁም እንደምን ውላችኋል? የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ዛሬ ትናንትና ካቆምንበት በመቀጠል በዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ ያለውን መልእክት ቀጥለን እንካፈላለን። ባለፉት 2 ቀናት ለጸሎት እንዲሆነን ንስሐ ግቡ በሚል እያየን የነበርነውን ክፍል ነው ዛሬም የምንቀጥለው። በዮሐንስ ራእይ በበርካታ ስሞች የተገለጠው መድኃኒታችን ኢየሱስ ክርስቶስ ያለና የነበረው የሚኖረው የነገስታት ሁሉ ንጉስ የጌቶች ሁሉ ጌታ የሆነው አልፋና ኦሜጋው ፊተኛውና ኋለኛው መጀመሪያውና መጨረሻው እንደታረደ በግ የታየው የበጎች እረኛ የሆነው የሚያበራው የንጋት ኮከብ ተብሎ የተጠራው ዓይኖቹ የሚያበሩ በድንቅ ለዮሐንስ የተገለጠው መድኃኒታችን ኢየሱስ በአብያተ ክርስቲያናት መካከል እየተመላለሰ የታዘበውን ያየውን ለዮሐንስ በመላክ በተለይ በዚያን ዘመን ለነበሩ ለኤፌሶን፣ ለሰምርኔስ፣ ለጴርጋሞን፣ ለቲያጥሮን፣ ለሰርዴስ፣ ለፊልድልፍያና ለሎዶቅያ በእስያ ለሚገኙ ለእነዚህ 7 አብያተ ክርስቲያናት አውቃለው አያለው ያለውን መልእክት ስንካፈል ነበር እና ጌታችን ከቤተ ክርስቲያን ጋር አለ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስላለ የሚደረገውን እያንዳንዱን ነገር ይመለከታል፣ ያያል፣ ያውቃል፣ ይረዳዋል። እርሱ እንደ ሰው አይደለም። በከንፈራችን አንደልለውም፣ በንግግራችን አንደልለውም፣ በጸሎታችን ርዝማኔ ልቡን ወደኛ እንዲያዘነብል አናደርገውም። በብሉይ ኪዳን ቢሆን በሐዲስ ኪዳን እንዲህ ያለ በሜዳዊ ስርዓት ሊያመልኩ በዙሪያው የተሰበሰቡትን የከንፈር አምላኪዎችን ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ይላል። ልብና ኩላሊትን የሚመረምረው አምላክ ጌታችን ኢየሱስም ለአብያተ ክርስቲያናቱ ሲጽፍላቸው ሁሉን አውቃለሁ፣ እመዝናለሁ፣ እፈትናለሁ፣ እመረምራለሁ፣ አውቃለሁ፣ አይቻለሁ እያለ የተናገረውን ክፍል እያየን ነበር። በዚህም ሰሞን ሁላችንም ከቃሉ እንደተጠቀምን ተስፋ አደርጋለሁ። በቃሉ ውስጥ መንፈስ ቅዱስ እንደዚያው ጌታችን ኢየሱስ ክርስቶስ የሚያየው አይነት ሕይወትና ኑሮ እንድንኖር ሲሞግተን፣ ግድ ሲለን፣ ራሳችንን እንድንመረምር ሲጠይቀን፣ ሲያባብለን፣ ሲለምነን ነበር። በዚህ ጊዜ በተለይ ኢየሱስ ክርስቶስ አውቃለሁ ያለውን ቤተ ክርስቲያንን የነቀፈበትን፣ መሪዎቿን የነቀፈበትን፣ አማኞችን የነቀፈበትን፣ ደስ ያልተሰኘበትን በቤተ ክርስቲያን ውስጥ ያያቸውን አጸያፊ ነገሮች ሁሉ ችላ ብንላቸው፣ ባንሰማው፣ ባንመለስ፣ ልባችንን እልህኛ ብናደርግ፣ አንገታችንን ብናደነድን፣ ምላሽ ባንሰጥ ውጤት ይኖረዋል ወይንስ አይኖረውም የሚለውን እያየን ነበር። ታማኝ ለሆኑት ለእርሱ ታማኝ ለሆኑ ለቃሉ ታማኝ ለሆኑ በዚህ ዓለም የጨለማን ኃይል የዚህን ዓለም ፈተና የስጋ ፈቃዳቸውን ድል በማድረግ በጸጋው ጉልበት ለሱ ታማኝ የሆኑትን በመጨረሻ እንደ ውጤት የሚቀበሉት ለድል ነሺዎች ያዘጋጀው በጣም የከበረ ነገር እንዳለ ተመልክተን፣ በአንጻሩ ደግሞ ለአመፀኞች ለማይመለሱ ደግሞ ውጤት እንዳለው ተመልክተናል። ስለ ትምህርታችን ብለን በቃሉ ውስጥ የተቀመጠውን ነገር እንዳናለሰልስ አሁንም የእግዚአብሔር መንፈስ ይርዳን። እንደሚለው እንድንል ወይም ስለ ስልታዊ ነገረ መለኮታችን ብለን መጽሐፍ ቅዱስ በግልጽ የሚናገረውን ከአውዱ በተለየ መንገድ ስለከበደን ብቻ ለማቅለል ለማለስለስ መሞከር መታገል የለብንም። ተመለሱ የሚለን ሊምረን፣ ንስሐ ግቡ የሚለን ሊታረቀን፣ ኃጢአታችንን ከኛ ላይ በቃሉ ስልጣን ቆርጦ ሊጥልና የከበርን ኃላፊነት መሸከም የምንችል ልጆቹ ሊያደርገን እንደሆነ በዚህ መንፈስ ከሆነ ቃሉን የምናየውና የምንረዳው ማስጠንቀቂያዎቹን ማለስለስ በጣም ተገቢ አይደለም። በቃሉ ላይ የምንሰራው ሸፍጥም ጭምር ነው። ይሄንን በውጤት አለው። ውጤቱም በመንግስት ውስጥ ከነበረን ስፍራ መነቀል ሊሆን ይችላል። ውጤቱም በሞት መቀጣት ሊሆን ይችላል። ውጤቱም በአደጋ ጊዜ ጥበቃውን በማንሳት ሊሆን ይችላል። ውጤቱም ክብሩን በመውሰድ ኃይሉን በመንሳት ህልውናውን በመውሰድ ሊሆን ይችላል። ውጤቱም ለራሳችን እኛን በመተው ሊገለጥ ይችላል። ይሄንን በሁለቱ ምዕራፎች ውስጥ በዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ይሄንን ስናይ ነበረ። ጌታ ይርዳን።
አሜን።
ቃሉን ከመገዳደር ልባችንን እንድንፈትሽ፣ በቃሉ ፊት አመፀኛ ሆነን ከመቆም ልባችንን እንድንፈትሽ ነው ሙግቱ ያለው ማለት ነው። ይሄንን ትናንትና ስናይ ነበር። እንግዲህ ዛሬ ባለችን አጭር ጊዜ የምናየው ምን አርጉ ነው ሚለን ታዲያ መፍትሄውን ይነግረናል ወይ? ይሄ በሰባቱ የወርቅ መቅረዞች መካከል በክብር የሚመላለሰው፣ ሰባቱን ከዋክብት በእጆቹ የያዘው፣ በክብር የተገለጠው መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ስለ ሁላችን ኃጢአት ዋጋ በመክፈል በከበረው የኪዳን ደም እረኛ የሆነልን መድኃኒታችን እርሱ የሚለን የሚሰጠን የመፍትሄ አቅጣጫ አለ ወይ? አዎ አለ። እነሱን ጥቂት ዛሬ ለማየት እንሞክራለን። በተለይ አብያተ ክርስቲያናት በግል እያንዳንዳችን ከመንፈሳዊ ውድቀት ተነስተን ሊመጣውም ካለው ከሚገለጠው የክርስቶስን ፍርድ በማምለጥ ከእርሱ ጋር ህብረታችን እንዲታደስ ምን እንድናደርግ ይጠይቀናል የሚለውን ነው የምናየው በምዕራፍ 2 እና በምዕራፍ 3 ላይ። የመጀመሪያው ተደጋግሞ በእነዚህ ሁለት ምዕራፎች ላይ የተጠቀሰው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። መንፈስ ቅዱስ የሚናገረውን መስማት ከውድቀት ያድናል፣ ከመንፈሳዊ ኪሳራ ያድናል፣ ሊመጣ ካለው ሊገለጥ ካለው ቅጣትም ያድናል። ይሄም ድምፅ የራሱ የመንፈስ ቅዱስ ድምፅ ነው። እግዚአብሔር ይርዳን። መንፈስ ቅዱስን መስማት ለአብያተ ክርስቲያናት ለመሪዎች እንዲሆን የግድ ያስፈልጋል በዚህ ጊዜ ማለት ነው። በራእይ መጽሐፍ ምዕራፍ 2 ቁጥር 5 እስከ 7፣ ምዕራፍ 2 ቁጥር 16 እና 17 ላይ፣ እንደገና ምዕራፍ 2 ቁጥር 21 ላይ እነዚህ ቃላት ተደጋግመዋል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ቅዱስ እየተናገረ ነው። በመናገር ላይ ነው ያለው። ከመናገር ዝም ብሎ አያውቅም። ነገር ግን ችግሩ ያለው እኛ ጋ ነው። መንፈስ ቅዱስን መስማት ማዳመጥ ትተን ይልቁኑ መንፈስ ቅዱስ የኛ ፈቃድ አገልጋይ የኛ ፈቃድ ባሪያ ይመስል ፈቃዳችንን እንዲፈጽም የምናዘው እስኪመስል ድረስ የመንፈስ ቅዱስ ታዛዦች ከመሆን ይልቅ መንፈስ ቅዱስን ወደ ማዘዝ የመጣንበት አስከፊ መንፈሳዊ ኪሳራ ላይ ነው ያለነው። እንድንነቃ የእግዚአብሔር መንፈስ ይርዳን። ልንሰማው የሚገባ ጌታ ነው መንፈስ ቅዱስ። ልናደምጠው የሚገባ ጌታ ነው። ቤተ ክርስቲያንን በአደራ ከኢየሱስ ክርስቶስ የተቀበለ እስከ ኢየሱስ ክርስቶስ መምጣት ድረስ እያጠበ፣ እየኳለ፣ እየቀደሰ፣ ክብርት ሙሽሪት እንድትሆን እየሰራ፣ ለጌታችን ለኢየሱስ ክርስቶስ መምጣት ሊያዘጋጃት በውስጧ የሚኖር ጌታ ነው መንፈስ ቅዱስ። ሊሰማ፣ ሊደመጥ፣ ልንታዘዘው የሚገባ ጌታ ነው መንፈስ ቅዱስ። መንፈስ ቅዱስን መስማት ካቆምን በሕይወታችን ውስጥ መንፈሳዊ ለውጥ ማምጣት አንችልም፣ በአገልግሎታችንም ጭምር ማለት ነው። ይልቁንም ደግሞ ለመንፈስ ቅዱስ ጆሮዋን የዘጋች ቤተ ክርስቲያን፣ መንፈስ ቅዱስን ከማድመጥ ጆሮዋን የመለሰች ቤተ ክርስቲያን፣ ጉባኤ፣ ስብስብ ዕለት ዕለት ወደ መሞት የምትሄድ ጉባኤ ነች ማለት ነው። ነገሯ ሊኖር ይችላል፣ ዜማዋ ሊኖር ይችላል፣ አገልግሎቷ ሊኖር ይችላል፣ ስርዓቷ ሊኖር ይችላል፣ ምልልሷ ሊኖር ይችላል፣ ደጆቿ፣ አደባባዮቿ በሰው ሊሞሉ ይችላሉ። ነገር ግን ፈቃዱን እንዳይፈጽም በሩን ከዘጋችበት ሄዶ ሄዶ መሞት ውስጧ ጀምሯልና ፍጻሜዋ ውድቀት ነው የሚሆነው። ለመመለስ ለመነሳት መንፈስ ቅዱስ የሚለውን መስማት እንደሆነ ጌታችን ኢየሱስ ክርስቶስ ራሱ ይናገራል። ብዙ አብያተ ክርስቲያናት ኢየሱስ ክርስቶስን ማክበር የተሳናቸው የመንፈስ ቅዱስን ድምፅ፣ ወቀሳ፣ መልእክት ከመስማት ቸል ስላሉ ነው። መንፈስ ቅዱስ ከቤተ ክርስቲያን ጋር የሚቆየው ኢየሱስ ክርስቶስ የቤተ ክርስቲያን ማዕከል እስከሆነ ድረስ ብቻ ነው። የጉባኤ ማዕከል፣ የአገልግሎት ማዕከል፣ የቃል ትምህርት ማዕከል ኢየሱስ ክርስቶስ እስከሆነ ድረስ የእግዚአብሔር መንፈስ ከቤተ ክርስቲያን ጋር አለ፣ ይኖራል፣ ይሰራል፣ ኃይሉን ይገልጣል፣ ይወቅሳል፣ ይመልሳል፣ ድንቅ ያደርጋል፣ ተአምራት ያደርጋል፣ የቃሉን ፍቺ ያበራል። በልዩ ልዩ አይነት መንገድ ጌታችን ኢየሱስ ክርስቶስን ያከብራል። ክርስቶስ ላይ በር ለዘጋች ቤተ ክርስቲያን፣ ከሌሎች ጋር ተርታ አቁማ ለምታመልክ ቤተ ክርስቲያን፣ ለክርስቶስ ልዩ ስፍራ ለሌላት ቤተ ክርስቲያን መንፈስ ቅዱስ ድምፁን ይከለክላል። ዛሬም የመንፈስ ቅዱስን ድምፅ መስማት እንዲሆንልን በእውነት ራሱ የእግዚአብሔር መንፈስ ሁላችንንም ይርዳን። ይሄ ቁልፍ ነገር ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መሪዎች፣ አገልጋዮች፣ የቃሉ መልእክተኞች፣ በልዩ ልዩ የጸጋ ስጦታ ቤተ ክርስቲያንን የምናገለግል ሁላችን ቆመን እንዲናገረን ራሳችንን ለእርሱ ልንሰጥ፣ እንዲወቅሰን፣ እንዲመልሰን ራሳችንን ለእርሱ ልንሰጥ በጣም ያስፈልጋል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ መንፈስ ቅዱስ ስለሚናገር። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15፣ ምዕራፍ 14፣ ምዕራፍ 16 ላይ በተደጋጋሚ ስለ መንፈስ ቅዱስ ይናገር ነበር። እርሱ በመጣ ጊዜ እኔን ያከብረኛል፣ ወደ እውነት ሁሉ ይመራችኋል፣ እርሱ አርነት ያወጣችኋል፣ እርሱ ያጽናናችኋል፣ ከእናንተ ጋር ይኖራል፣ በውስጣችሁ ይኖራል እያለ ስለሚመጣው ስለ ሌላኛው አጽናኝ ስለ መንፈስ ቅዱስ አስተምሯል። ሁላችንም እንደምናውቀው በበዓለ 50 በተባለው ቀን ጌታችን ኢየሱስ ክርስቶስ ካረገ በኋላ በአብ ቀኝ ሲቀመጥ ያንን መንፈስ ለሐዋርያት ተስፋ እንደሰጣቸው አፈሰሰላቸው። መንፈስ ቅዱስ የቤተ ክርስቲያን ሕይወት ሆነ። መንፈስ ቅዱስ የቤተ ክርስቲያን መሪ ሆነ። መንፈስ ቅዱስ ቤተ ክርስቲያንን በኃይል የሚያስታጥቃት የቤተ ክርስቲያን ኃይል ሆነ። ወገኖቼ፣ እሱን መስማት፣ እሱን ወደ ሕይወታችን መጋበዝ፣ ከእርሱ ጋር ያለንን ግንኙነት ማደስ እንድንችል ዛሬም የእግዚአብሔር ጸጋ ለሁላችን ይሁንልን። ያለ እርሱ ጌታን ማክበር አንችልም። ያለ እርሱ ኢየሱስ ክርስቶስ መድኃኒት እንደሆነ ለዓለም መናገር አንችልም። ያለ መንፈስ ቅዱስ ኃይል ኢየሱስን በሚጠላው ዓለም መካከል የኢየሱስ ክርስቶስ ሆነን መኖር አንችልም። ያለ እርሱ መቀደስ፣ ያለ እርሱ መንጻት፣ ያለ እርሱም በእውነት መመላለስ ከቶ አይሆንልንም። ይሄ የእግዚአብሔር መንፈስ በእውነት ያስፈልገናል። ለእያንዳንዳችን ለአብያተ ክርስቲያናት ሁሉ ያስፈልጋል። ደጆች ሁሉ ለመንፈስ ቅዱስ ሊከፈቱ ያስፈልጋል። እግዚአብሔር የተባረከ ይሁን። አድርጉ የሚለው ሌላኛው በዚህ ጊዜ መንፈሳዊ ለውጥ እንዲሆንልን፣ ከወደቅንበት መንፈሳዊ ውድቀት እንድንነሳ፣ እንደገና ኢየሱስ ክርስቶስን ለዓለም ወደምናሳይበት ከፍታ እንድንመጣ፣ ሌላኛው ማድረግ የሚኖርብን የአገልግሎታችን ይሁን የግል ሕይወታችን መመሪያ የእግዚአብሔር ቃል ወደ መሆን ቤተ ክርስቲያን መመለስ አለባት። እስቲ ጥቂት የመጽሐፍ ቅዱስ ክፍሎችን እናንብብ። በምዕራፍ 2 ቁጥር 7፣ ቁጥር 11፣ ቁጥር 17 እና ቁጥር 29 ላይ ያሉትን ቃላት እስቲ ከመጽሐፍ ቅዱስ ውስጥ አለፍ አለፍ እያልኩ ላንብብላችሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና ይላል። ቁጥር 7 ላይ እናየዋለን ተመልሰን። ቁጥር 11 ላይ ደግሞ እንደዚሁ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ቁጥር 17 ላይም በተመሳሳይ መንገድ እንደዚሁ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ቁጥር 29ም ላይ እንደዚሁ ነው የሚለው። የእግዚአብሔር መንፈስ ቤተ ክርስቲያንን የሚናገርበት መሳሪያ ቃሉ ነው። እግዚአብሔር እነዚህን ነገሮች ለእኛ ሰጥቶናል፣ ቃሉንና መንፈሱን። መንፈሱም ደግሞ እኛን የሚያንጸው፣ የሚያበራልን፣ አቅጣጫ የሚጠቁመን፣ የሚያነጋግረን፣ ተመለሱም የሚለን፣ ሂዱም የሚለን በዚህ የማያረጀው በዘመናት መካከል በስራ ላይ ባለው በሕያው ቃሉ አማካኝነት ነው። ቤተ ክርስቲያን ይሄንን ቃል ከጣለችው፣ ከሸቀጠችው፣ ከጨመረችበት፣ ከዚህ ከቀነሰች፣ ቃሉን ለሷ ፈቃድ እንዲመች አድርጋ ከበረዘችው የመንፈስ ቅዱስን ድምፅ እየሰማች አይደለም ማለት ነው። ቤተ ክርስቲያን ወደ ቃሉ መመለስ አለባት። የእኛም ሙግት የአገልግሎታችንም ሙግት ይኸው ነው። ወደ ቃሉ እንመለስ። ይሄ ቃል ነው የዳንበት፣ ሰምተን የዳንበት፣ ሰምተን ያመንነው፣ ሰምተን የእግዚአብሔር የሆንነው፣ የሞተው መንፈሳችን እንዲቀሰቀስ ሕያዋን እንድንሆን ያደረገው የተሰበከልን ከዚህ ቃል ነው። ይሄ ቃል ሕይወት ነው። በዚህ ቃል ውስጥ ሕይወት አለ፣ መንፈስ አለ። ይሄ ቃል እንዲህ ካደረገን ለመኖራችንም ያስፈልገናል። ይሄ ቃል በጽድቅ ለመመላለስም ያስፈልገናል። ይሄ ቃል እኛን ከውድቀት ከጥፋት ሳያፍረን ተመለሱ ብሎ በድፍረት የሚናገረን ይሄ ቃል ነው። ይሄን ቃል ዘግተን ለዚህ ቃል ስፍራ ነስተን ቤተ ክርስቲያንን በተረት፣ ቤተ ክርስቲያንን በምኞት፣ ቤተ ክርስቲያንን በሰዎች ድምፅ፣ ቤተ ክርስቲያንን በመገለጥ ስም ከሚነገር የሰዎች ምኞትና ቅዠት ቤተ ክርስቲያንን ከሞላን ከሚገለጠው ፍርድ ማምለጥ አንችልም። ሚዛን አለ። ሕያው ቃል በዘመናት መካከል የማያረጅ፣ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር የሚጠቅም፣ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ያወቅንበት፣ ደግሞም እግዚአብሔርን ለማወቅ ብቸኛው መገለጥ የሆነውን ኢየሱስ ክርስቶስን ማወቅ የምንችልበትን ጥበብ የተሞላ መጽሐፍ ነው። አያረጅም። ከዘመናት ወደ ዘመናት ሲሻገር ኃይሉ አይቀንስም። በሁሉም ዘመናት ውስጥ የተነሳበትን ጠላት አንበርክኮ ዛሬ ድረስ የሚሊዮኖችን ሕይወት እየቀየረ ያለ የእግዚአብሔር ቃል ነው። ሕያው ነው። ይሄ ቃል ቤተ ክርስቲያን አላት። ይህንን ቃል እንድናነሳ የእግዚአብሔር መንፈስ ይርዳን። እግዚአብሔር በቃሉ ይናገራል። ዛሬ ይሄንን ይላል የኢየሱስ ክርስቶስ ቃል። የሚወደው ጌታ ኢየሱስ ክርስቶስ መድኃኒታችን ፈቃድ አለው። አምላክ ነው፣ ሕያው ነው፣ የሚሰማ የሚመልስ ነው የምናመልከው። ከሱ ጋር ነው ህብረት የምናደርገው። ህብረታችን ኃጢአት አበላሽቶት፣ ህብረታችን ልዩ ልዩ አይነት ነገር አበላሽቶት ደክመው ላሉ አብያተ ክርስቲያናት፣ ዛሬም ላለ ለሁላችን የሚናገረው ለመታደስ ሌላ ሳይሆን ቃሉን እናንሳ። ለመንፈሳዊ ንስሐ የሚጠቅመን ይሄ ነው። ቃሉን እናንሳ። ቃሉ ውስጥ ጌታ የሚወደው አለ፣ የሚጠላው አለ። ቃሉ ውስጥ እርሱ የሚፈልገው አለ፣ የማይፈልገው አለ። ቃሉ ውስጥ እርሱ ደስ የሚሰኝበት አለ፣ ደስ የማይሰኝበት አለ። ቃሉ የህይወት መመሪያ ነው። ልክ አለው። ክርስትና መለኪያ አለው።
ሁሉም ልክ ነው ብለን የምንሄድበት አግባብ የለም። በመጽሐፍ ቅዱስ ውስጥ ልክ የሆነ አለ፣ ልክ ያልሆነ አለ። በእርሱ ዘንድ ለመኖር ጌታ ደስ የሚሰኝበት ነገር አለ፣ ደስም የማይሰኝበት ነገር አለ። እንደ ልጆች የአባታችንን ፈቃድ ለማወቅ የአባታችን ፈቃድ ተገልጦ ተጽፎ መገለጡም ተጠርዞ ይሄው በመጽሐፋችን ውስጥ አለ። እግዚአብሔር ተገልጧል። የእግዚአብሔር መገለጥ የተጻፈበት እውነተኛ መጽሐፍ ደግሞ መጽሐፍ ቅዱስ ነው። የእግዚአብሔርን ሙሉ ፈቃድ ለማወቅ ቃሉን ማወቅ ወሳኝ ነው። ወደ ቃሉ እንድንመለስ የእግዚአብሔር መንፈስ ይርዳን። ኢየሱስ ክርስቶስም ተመለሱ የሚለው ወደ ቃሉ ነው። መንፈስ ቅዱስንም የምንሰማው ቃሉን ባዳመጥን ጊዜ ሁሉ ነው። ቃሉ በሚናገርበት ጊዜ የእግዚአብሔር መንፈስ ይናገራል። ክብር ለእግዚአብሔር ይሁን። ሁለተኛው ይሄ ነው። በሌላ በኩል ደግሞ ምናልባት በዚህ ሰሞን አሁን እኛ በእግዚአብሔር ፊት ሆነን ከእግዚአብሔር ቃል እየተካፈልን ባለንበት በዚህ ጊዜ አንድ ልናደርግ የሚገባው ነገር ራሳችንን መመርመር አለብን። ራሳችንን ማየት አለብን። ሚዛን ላይ መውጣት አለብን። ሰው ሁልጊዜ በጎዳናዎች ላይ ሚዛን ይዘው የሚቀመጡ ልጆች ጋር እየሄደ ሚዛን ይመዘናል። ክብደቴ ጨመረ ቀነሰ የሚለውን ሁልጊዜ ይህንን ያደርጋል፣ ሳይሰለች ሳይታክት ሰውነቱን ለመቆጣጠር። እና ይሄ በመንፈሳዊው ሕይወታችንም ውስጥ ይሰራል። እኛም ሚዛን ላይ መውጣት አለብን። በቃሉ ራሳችንን መፈተሽ፣ መመርመር፣ ዘወትር ያለማቋረጥ አገልግሎታችንን ቆም ብለን ወደ ኋላ መመለስ። እንዴት ነው ያገለገልኩት? እንዴት ነው የዘመርኩት? እንዴት ነው የሰበክኩት? እንዴት ነው በጌታ ፊት የተመላለስኩት? እንዴት ነው የኖርኩት? እያልን ራሳችንን መመርመር መፈተሽ ይኖርብናል። ምናልባት እንዲህ ከሆነ በውስጣችን ውስጥ ዓለም የጨመረችብንን አንዳንድ ነገሮች ልናገኝ እንችላለን። እንዲህ የምናደርግ ከሆነ በእውነት እግዚአብሔር ጸጋውን ስለሚያበዛልን አንዳንድ ነገሮችን አውጥተን አሽቀንጥረን ልንጥላቸው እንችላለን ከአገልግሎታችንና ከሕይወታችን ላይ። በየጊዜው ቆም ብለን የምናይ ራሳችንን የምንፈትሽ ከሆነ ለመመለስ ንስሐ ለመግባት እድል ይኖረናል። ይሄንን አድርጉት ይላል። ራሳችሁን መርምሩ። ሁልጊዜ ባለማቋረጥ በእግዚአብሔር ፊት መሆን። ልክ እሱ ብቻ ነው። ጻድቅ እሱ ብቻ ነው። የማይሳሳት እሱ ብቻ ነው። እውነተኛ እሱ ብቻ ነው። ሕጸጽ የሌለበት እሱ ብቻ ነው። እኛ ግን በብዙ ድካም እንኖራለን። በብዙ ኃጢአት እንመላለሳለን። ራሳችንን ማየት እንዴት መልካም ነገር ነው። ወደ ራስ መመለስ እንዴት መልካም ነገር ነው። እግዚአብሔር ይሄንን ያብዛልን። ምናልባት ዛሬ ዛሬ የምንሰማቸው ድምጾች ከዚህ በጣም በእጅጉ የሚቃረኑ ናቸው። ከእግዚአብሔር ሐሳብ ጋር በእጅጉ የተራራቁ ናቸው። አማኞች እንዲህ ላለ ሁኔታ አንበረታታ። ቆም ማለት አንፈልግም። ራሳችንን የምናይበት በእግዚአብሔር ፊት ሆነን ራሳችንን የምንመዝንበት ጊዜም የለንም። እንዲህ ያለ ሁኔታም አልተመቻቸልንም። ይሄ ጥሩ አጋጣሚ ሊሆንልን ይችላል ወገኖቼ። በያለንበት ስፍራ ላይ በእግዚአብሔር ፊት ብርሃን በሆነው በሱ ፊት ቆመን እንዴት ነኝ ብለን ራሳችንን አጋልጠን ልክ ሰው ለሐኪም ሄዶ ሁለመናውን እንደሚያሳይ ራሳችን ሊያድነን፣ ሊያርቀን፣ ሊያስተካክለን ደግሞም በመልካም ጎዳና ሊመራ ለሚችለው ለእርሱ በድካማችን ለማይፈርድብን ሊቀ ካህናት ለእርሱ ራሳችንን እንድናስመረምር የእግዚአብሔር ጸጋ ሁላችንንም ይርዳን። ይሄን አድርጉት ይላል። ይሄ ማለት ነው ንስሐ መግባት ማለት። ተመለስን ማለት ነው። ችግሩን ስለምንደርስበት ቦታውን ስለምናገኘው ተመለስን ማለት ነው። ንስሐ መግባት እውነተኛ ትርጉሙ ይሄ ነው። ከአንደበት መመለስ ይልቅ የልብ ለውጥ ማለት ነው። የምነቅፍብህ ነገር አለኝ የቀደመው ፍቅርን ትተሃልና ይለዋል። ታዲያ ሊያደርግ የሚገባው ንስሐ መግባት ነው። ወዴት? ወደ ቀደመ የጋለ ፍቅሩ። ዋናው ነገር ያ ከእርሱ ጋር ያለን ግንኙነት ስለሆነ የፍቅር ህብረታችን ስለሆነ ከሚወደን አባት ጋር ከአፍቃሪው አባት ጋር ስለኛ ብዙ ዋጋ ከፍሎ ከሞት ወደ ሕይወት ካመጣን ከሕያው ጌታ ጋር የነበረን የጀመርነው ያንን የፍቅር ግንኙነት መልሰን ወደምናድስበት ሁኔታ እንመጣለን። ያ ማለት እውነተኛ ንስሐ ማለት ነው። ራሳችንን ካልመረመርን በምን እናውቀዋለን? ወደ ቀደመ እውነተኝነት፣ ወደ ቀደመ የህይወት ንጽህና፣ ወደ ቀደመ የቅድስና ህይወት መመለስ፣ ወደ እርሱ ባህሪ መመለስ ማለት ነው። ወደ እግዚአብሔር ባህሪ መመለስ። እግዚአብሔር ቅዱስ ነው እንደተናገረን፣ እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ እንዳለ ወደ እርሱ ባህሪ መመለስ፣ ወደ ጽድቁ መመለስ። ይህንን እንድናደርግ ጥሪ ያቀርብልናል። ያ በሰባቱ የወርቅ መቅረዞች መካከል በክብር እየተመላለሰ በአብያተ ክርስቲያናት ውስጥ የሚደረገውን ነገር እያየ አውቀዋለሁ የሚለው ታማኝ ጌታ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እነዚህን እንድናደርግ የእግዚአብሔር ጸጋ ሁላችንንም ይርዳን። ኢየሱስ የእያንዳንዱን ሰው ሕይወት ይጎበኛል። መድኃኒታችን ጌታችን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው ጌታ እያንዳንዱን አገልግሎት ይጎበኛል። በውጭ ያለውን አገልግሎት ሳይሆን የተገለገለበትን ምክንያት ጭምር ያያል፣ ይመዝናል። በውጭ የምናደርጋቸው ነገሮች፣ በአንደበታችን የሚሰሙ ጥዑም ዜማዎች፣ በብዙ የሙዚቃ መሳሪያ የምናቀርበው ልዩ ልዩ አይነት የአምልኮ ስርዓቶች የእሱን አይኖች ይይዛሉ ብለን ካል ከሰው ሁሉ ይልቅ ምስኪኖች ነን። የዘመርንበትን አፍ ሳይሆን፣ ያሸበሸብንበትን እጆች ሳይሆን፣ የጮህንበትን ይሄንን ድምፅ ሳይሆን ልባችንን ይመለከታል፣ ያያል። ተመለሱ፣ ንስሐ ግቡ ይለናል። እያንዳንዳችን በእውነት ቆም ብለን አይተን በመንፈሱ በቃሉ ሕይወታችንን በመመርመር በእውነተኛ ንስሐ ወደ እሱ እንድንመለስ የእግዚአብሔር ጸጋ ሁላችንንም ይርዳን። ያስተማረን አምላክ የተባረከ ይሁን። አሜን።